በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
መጽሐፍ የያዛችሁ ሰዎች ዘጸአት መጽሐፍ ምዕራፍ 3 ላይ ቁጥር 16 አለፍ እያልኩ ላንብብ። ለመንፈስ ቅዱስ ለዚህ ቃል እውቀት እንሰጣለን። እስቲ መጽሐፍ የያዛችሁ ሰዎች ክፈቱት ይህንን ክፍል። ምን ይላል? ቁጥር 16 ምን ይላል? ሂድ የእስራኤልን ሽማግሌዎችን ምን አርጋቸው? ሰብስብ። ሂድ የእስራኤልን ሽማግሌዎችን ሰብስብ። እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ መጎብኘትን ጎበኘዋችሁ፣ በግብፅም የሚደረግባችሁን ጮክ ብላችሁ እስኪ አየው በሉ። በምን የሚደረግባችሁን? በግብፅ የሚደረግባችሁን አየው። ጮክ ብላችሁ እስኪ አየው በሉ። ቁጥር 18 እንደ እርሱም ቃል ይስሙ። አንተ የእስራኤልም ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ፣ የዕብራውያን አምላክ እግዚአብሔር ተገልጧልና፣ ኑ ለአምላካችሁ ለእግዚአብሔር እንሰዋ ዘንድ ለ3 ቀን መንገድ በምድረ በዳ ምን እንላለን እንሂድ ትላላችሁ። ቁጥር 19 መልእክታችሁ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። ቁጥር 20 እንዲህ ይላል፣ እኔም እጄን ምን እላለሁ እዘረጋለሁ፣ በማደርግባቸው ተአምራት ሁሉ ግብፃውያንን ምን እላለሁ እመታለሁ። ከዚያም ምን ይላቸዋል? እስቲ ጮክ ብላችሁ ይለቃችኋል በሉት። ከጎኔ ያለውን ሰው ይለቅሃል ዛሬ በሉት። አይሰመታ አርጉትና ይለቅሃል ዛሬ በሉት። ከዚህ ቤት ሳትወጡ ለአንድ ሰው አንድ ትንቢት እናገራለሁ። ጌታ የተናገረኝ የዚህ ማለዳ ቀን መልእክት ይሄ ነው። 20 ዓመት ይሁን 10 ዓመት ይሁን 30 ዓመት ይሁን ከተወለዳችሁበት ዕድሜ ጀምሮ የያዛችሁ የዘር ማንዘር መርገም ከሆነ ዛሬ ማለዳ ምን ይላችኋል? ይለቀኛል። ጮክ በሉ እነሲ ይለቀኛል በሉ። ድገሙ፣ የመጨረሻ ድገሙና በሉ እስኪ ተቀመጡልኝ። አቤት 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 አቤት! ከጎናችሁ ያለውን ሰው እያየ የያዘ እያየ ይለቅሃል በል። ንገሩት ንገሩት እስኪ ዛሬ የመለቀቅ ቀን ነው በሉት። ወደ የመጣችሁበት ቤት ሳትመለሱ የሆነ ነገር ተለቋል ሲባል ትሰማላችሁ። አንድ ሰው receive ያርግ፣ አሜን ይበለኝ። እኔ አባቷን አያቷን ቅድመ አያቷን ይዣለሁ የሚል የአውሊያ የቦረንጭቻ የውቃቢ መንፈስ ዛሬ ይመታል። እጅሽ ከፍ አድርጊና ይመታል በለኝ። እዚህ ቤቱ ዛሬ የመጣችሁ የጌታ ብሩካኖች፣ ይህ የፈውስ ቀን ስለሆነ ትምህርት ለማስተማር አልችልም። ግን አንድ ነገር ልንገራችሁ። እስራኤላውያን 430 የባርነት ዓመት ወይም ዘመን ይባላል። የምን ዘመን ነው ይሄ? የባርነት አንድ የጨለማ ዘመን ይባላል። እስራኤላውያን በግብፃውያን ምን የሆኑበት? ባሪያ የሆኑበት፣ የተገዙበት። ባሪያ ማለት የራስ ፍቃድ የሌለው ማለት ነው። እና እግዚአብሔር በዘፍጥረት ምዕራፍ 15 ላይ ከባሪያው ከአብርሃም ጋር ኪዳን የሚያደርግበት ቀን አንድ ነገር ተናገረው። ያንን አብርሃም የተባለውን አንዱን ብቻውን ከጠራው በኋላ ስለሚመጣው nation ነገረው። ያንተ የሆነው ዘር ወዴት ይወርዳል? ወደ ግብጽ ይወርዳል። ለ400 ዘመን ምን ይላል? ባሪያ ሆኖ ይገዛል አለው። ከዛስ ከ400 ዘመን በኋላ ምን ሆኖ ይወጣል? ነፃ ሆኖ ይወጣል። በብዙ ክብርና በብዙ ሞገስ ምን ሆኖ ይወጣል? ነፃ ሆኖ ይወጣል ብሎ እግዚአብሔር ለባሪያው ለአብርሃም ምን ብሎታል? ተናግሮታል።
በደንብ ስሙኝ። እዚህ ቤት ዛሬ የመጣችሁ ሰዎች ጤናችሁ ይለቀቃል። የኔ አንደኛ የኔን የሚል አሜን ይበል። ፋይናንሳችሁ ይለቀቃል። የተዘጋ በራችሁ ይለቀቃል። በሰው ጀርባ ጠላት ያዘው ነገራችሁ ይለቀቃል። አቤት አቤት በር አቤት አካም ባራሳ ልጅ መውለድ ፈልጋችሁ የልጅ ማዕፀናችሁን የዘጋ ዛሬ ለቋችሁ ይሄዳል። ከዚህ ቤት የሆነ ሰው በምርኮ ይመለሳል። ጩሁና አሜን በላይ። አንድ ደቂቃ ቆይ፣ ትንሽ ልናገርና እጸልያለሁ። እስቲ ዝም ብላችሁ ከተለቀቀ ነገር ጋር ትገናኛለህ በሉት። መንፈስ ዓለም ጌታ ለልጆቼ ይህንን ቃል ሂድና አውጅ ብሎኛል። ተለቋል። እስቲ ንገረው፣ ተለቋል በል። ቪዛው ተለቋል። በሩ ተለቋል። መንገድ ተለቋል። ፋይናንስ ተለቋል። Account ተለቋል። የታገደ ነገር ተለቋል። አንተ ሰው አሜን ብትል ይሻላል። አፎሌ ማራሳ ዳላ ቬኒባስ እኔ ላይ ያለው ቅባት የሚያስለቅቅ ነው። ኧረ አሜን በሉት። ታምናላችሁ? እርግጠኛው የምነግራችሁ ዛሬ ከዚህ ቤት ሳንወጣ ነገር አስለቅቀን እንወጣለን። ዘጸአት ስንት ነው ያካፈልኳችሁ ያለ? ምዕራፍ ስንት ነው? ምዕራፍ 3። ስለዚህ ምዕራፍ 3 ስለ መጽሐፉ አውዱ አንድ ነገር ልናገር። ምዕራፍ 3 ዘጸአት ዮቶር ቤት ውስጥ ፈርዖንን ፈርቶ ምን ያለ ሸሽቶ ምን እያገደ ያለ በጎችን እያገደ ያለ ማን? ሙሴ። በሲና ተራራ ላይ የማን ድምጽ መጣ? የእግዚአብሔር ድምጽ መጣ። ምን ውስጥ ሆኖ ነው የመጣው? በቁጥቋጦ እሳት ውስጥ ሆኖ መጣ። በእሳት ውስጥ ሆኖ እግዚአብሔር ሙሴ ምን አለው? ጠራው። Fire ነው፣ ይቃጠላል። ጠራው። ሙሴ ሙሴ ና አለው። ና አለውና ይህንን ለ nation የሚሆን ለሕዝብ የሚሆነውን ለሀገር የሚሆነው ምን መልእክት ይዘህ ወዴት? ወደ ግብጽ ትሄዳለህ፣ ትገባለህ አለው። በባርነት ውስጥ ላለው ሕዝቤ ምን ትላለህ? ይህንን ቃል ታውጃለህ። ምን የሚል ቃል? መጎብኘትንስ እጎበኛቸዋለሁ። ሰዓቱ ደርሷል። ሰዓቱ ምን ብሏል? አቤት ከጎን ያለውን ሰው ሰዓቱ ደርሷል በለው። የምትጎበኝበት ሰዓቱ ደርሷል በለው። ከወደቅሽበት የምትነሽበት፣ ከተሰበርሽበት የምትጠገኝበት። እስቲ አንድ ሰው ኢየሱስ ይበለኝ። እስቲ ኢየሱስ። አጠገብሽ ያለችው መታ አርጊያትና እንዲህ ሰዓቱ ደርሷል በያት። የጉብኝት ሰዓት ደርሷል በሏት። የመታሰብ ሰዓት። የኢትዮጵያ መከራ የበዛው፣ የኢትዮጵያ ጭንቀት የበዛው፣ ለምድሬ ለኢትዮጵያ መከራ የተፈራረቀው የጉብኝቷ ሰዓት፣ ከምጧ የምታርፍበት ሰዓት ስለደረሰ ዛሬ አንድ ትንቢት ተነብያለሁ። ምድሬን ኢትዮጵያን የያዘ፣ ሕዝቤን የያዘ ፈርዖን ዛሬ ይቀጣል። ኧረ አንድ ሰው ጮኾ አሜን። ኦፎሌ ከጎናችሁ ያለው ሰው ሰዓቱና ጊዜው ደርሷል በሉት። የሰልፍ ሰዓት እንዳለ የእረፍት ሰዓት አለ። እውነት ውሸት? የመውረድ ሰዓት እንዳለ የመውጣት ሰዓት አለ። የሐዘን ሰዓት እንዳለ የደስታ ሰዓት አለ። የውጊያ ሰዓት እንዳለ ከውጊያ የማረፍ ሰዓት። የጠራሽ እግዚአብሔር ውጊያ ውስጥ ልትልሽ ልተው ሳይሆን ውጊያ ውስጥ ሰልፍ ሊያስተምርሽ መንገዱን ሊያሳይሽ ስለሆነ እንጂ ስለሚጠላሽ አይደለም። ያ የምንሄድበት የህይወታችን ምንድነው? መንገድ ነው። ዛሬ ጸልያለሁ፣ ህልም እየመሰለን ይዞን የሚወጣ እስቲ ብድግ በሉና መውጣት ይሆናል። ኦፎሌ ተቀመጡልኝ። ዛሬ እድሜ፣ ዘመን፣ አመት፣ ቀናቶች በተቆጠሩበት ችግር ላይ የእግዚአብሔር እጅ ይገለጣል። የእግዚአብሔር እጅ ሲገለጥ የተዘጋ ነገር የተያዘ ነገር፣ የተበላሸ ነገር፣ የሞተ ነገር አንድ ሰው ጮሆ ሕይወት ያገኛል ይበል። ያነበብኩላችሁ ክፍል ላይ እግዚአብሔር በባሪያው በሙሴ ጀርባ ይህንን መልእክት ለእስራኤል ሕዝብ፣ በባርነት ውስጥ ላለ፣ በጨለማ ውስጥ ላለ፣ በግዞት ቤት ውስጥ ለሚያለቅስ፣ የመከራ እንጀራ እየበላና የመከራ ውሃ እየጠጣ ላለ ሕዝብ የምስራች ድምፅ ነው ይዞ የመጣው። ሄዶ የእስራኤልን ሽማግሌዎችን ሰበሰበና እግዚአብሔር እንዲህ አለ፣ እኔ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ እግዚአብሔር መጎብኘትንስ እጎበኛችኋለሁ። የምናችሁ season ነው አለ። ይሄ የጉብኝታችሁ season ነው አለ። እርግጠኛ ሆኜ ልንገራችሁ ዛሬ የቤትሽን የጓዳሽን ገበና ምናልባት ልብስ ሸፍኖ ሊሆን ይችላል። በተለያየ አይነት ሁኔታ ውስጥ ችግር ውስጥ ሆናችሁ፣ ሰልፍ ውስጥ ሆናችሁ፣ በሽታ ውስጥ ሆናችሁ እዚህ ቤት የመጣችሁ ሰዎች ከዚህ ግቢ ሳትወጡ መልሱ ይመጣል። እስቲ አንድ ሰው ጮኾ መልሱ ይመጣል ይበል። ጌታ ሆይ የኔ ምዕራፍ የመከራ ምዕራፍ መቼ ነው የሚቆመው? መቼ ነው ይሄ የሰልፉ ምዕራፍ የሚቆመው? እዚህ ቤት ውስጥ የመጣችሁ ሰዎች በብራችሁ ወይም ባላችሁ አቅም ላያችሁ ላይ ካለው መከራ ወይም ካለው ሰልፍ መውጣት አቅቷችሁ ጉልበት አጥታችሁ የመጣችሁ፣ በተለያየ ችግር ውስጥ ሆናችሁ ለመጣችሁ ለእናንተ የካሳ ምዕራፍ ይጀመራል። ይሄ እስራኤልን ሲበዘብዝ የነበረው የግብፅ መንፈስ እድሜያቸውን በልቷል፣ ጉልበታቸውን በልቷል፣ ዘመናቸውን በልቷል። የፈርዖን መንፈስ ተመቷል። እጃችሁ ከፍ አርጉና የፈርዖን መንፈስ ተመቷል በሉ። እጅሽ ከፍ አርጉና ተመቷል በለኛ። ጉልበታችንን የበላ፣ ዘመናችንን የበላ፣ ብዙዎቻችሁ ትሰራላችሁ ግን እጃችሁ ጋር ሳይደርስ ይበተናል። ብዙዎቻችሁ ትለፋላችሁ፣ ሆስፒታል ሄዳችሁ ገንዘባችሁን ጠላት ይበላል። በዚህ የተነሳ ምሬት ውስጥ ያላችሁ እግዚአብሔር እንደዚህ ይላችኋል፣ የሐዘንን ማቅ ዛሬ ከእናንተ ላይ እቀዳለሁ። የኔን የሚል ሰው እጁ ከፍ አድርጎ አሜን ብሎ ይውሰድ። ውሰጅ እስኪ አሜን። እዚህ ክፍል ውስጥ እግዚአብሔር ለእስራኤሎች ሶስት ትላልቅ ትላልቅ ነገሮችን ተናግሯቸዋል። አንደኛ ምን እላችኋል አለ እግዚአብሔር፣ እጎበኛችኋል። እጎበኛችኋለሁ ማለት ምን ማለት ነው? ይዣችሁ እወጣለሁ። እስቲ ዛሬ ከማይመጥነኝ ነገር መውጣት ፈልጋለሁ የሚል ሰው፣ wow፣ አንተ ደስ ይላል። ጨክኖ ነው የመጣ ሰው ዛሬ። እርግጠኛ ሆኜ ልንገርህ፣ ጾም ጸሎት ጸልዬ አገልጋይ እንደኔ አፈራርቀ ያልወጣህበት case ካለ ከዚህ ቤት ዛሬ እጸልይላችኋለሁ። ዘይት አፍስሼ ቃል እያወጣሁ ትንቢት እናገራለሁ። እግዚአብሔር እንዲህ አለኝ፣ ከጉድጓድ ውስጥ ህልም እየመሰለች ትወጫለሽ። ውሰድ አሜን ብለህ በእናትህ ውሰጅ እስቲ አሜን ብለሽ። አንደኛ ሙሴ ይዞ የመጣ የምስራች ድምፅ ምን የሚል ነው ንገሩኝ። እጎበኛችኋለሁ፣ እጎበኛችኋለሁ። ምን እላችኋለሁ? ከምንድን ነው እጎበኛችኋለሁ ያለ? ከባርነት ቤት፣ ከተያዛችሁበት አይደል? ዘመናችሁ እየተበላ ካለበት፣ እድሜያችሁ ምን እያለ ካለበት፣ እየተበዘበዘ ካለበት ምን እላችኋለሁ? እጎበኛችኋለሁ አለ እግዚአብሔር። ከጎናችሁ ያለውን ሰው ዛሬ የምንጎበኝበት ቀን ነው በሉት። እስቲ እጃችሁ ከፍ አድርጉና የምጎበኝበት ቀን ነው በሉ። ጉብኝት የናፈቀው ሰው አለ? መቼ ነው እኔም ጌታ የምጎበኘው? መቼ ነው እኔም ለአንተ ምስጋና ማመጣም ብላችሁ፣ እኔ somebody ቤት ሄጄ ልደት አከብራለሁ፣ ሄጄ ወለደች ተብዬ ስጦታ ይዤ ሄዳለሁ። እኔ ቤት እሳዬ ባዶነት መቼ ነው የሚቆመው የምትሉ ሰዎች ዛሬ የእናንተ ተራ ነው። ነካ አድርገውና ተራ ያንተ ነው ዛሬ በሉ። ድገሙና ንገሩኝ እስኪ እንዲህ በሉ፣ እጎበኛችኋለሁ በሉ እስኪ። ምን እላችኋለሁ አለ እግዚአብሔር፣ እጎበኛችኋለሁ። ሁለተኛው፣ አንደኛው ጉብኝት ነው ሙሴ ይዞላችሁ የመጣው።
ከምን የሚወጡበት? ከባርነት ቤት የሚወጡበት፣ ከማይመጥናቸው ሰፈር የሚወጡበት፣ ከማይመጥናቸው ሀገር ውስጥ የሚወጡበት። ሁለተኛ ምን ይላቸዋል? ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁና። ከዛስ እኔም እጄን ምን እላለሁ? እዘረጋለሁ። በማደርጋት ተአምራት ሁሉ ግብፃውያንን ምን እላለሁ? እስኪ ከጎን ያለውን ሰው የተአምራት እጅ ታያለህ በሉት። መቻአታላ ምቻትና የታምራት እጅ ታያለሽ በያ። አንዳንድ ችግሮቻችን፣ አንዳንድ ጉዳዮቻችን የታምራት እጅ ይፈልጋሉ። እውነት ውሸት? በኢየሱስ ስም ልመርቃችሁ። ከዚህ ግቢ ሳትወጡ የታምራት እጅ በጠላቶቻችሁ ላይ ይገለጥ። ልመርቃችሁ፣ ተቀበሉ። በቢዝነሳችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ የእግዚአብሔር የታምራት እጅ በጠላቶቻችሁ ላይ ትገለጥ። ውሰድ አሜን በልና።
ሁለተኛ እግዚአብሔር ምን እላለሁ አለ? የታምራቴን እጅ አሳያቸዋል። ይኸው ቱ በሉኝ። እዚህ ቤት ዛሬ
የታምራት እጅ ካላያችሁ እኔ እንግዲህ እግዚአብሔር አልገባኝ። ይኸው ከግራሽም ከቀኝሽም ያለችዋን ግፊያትና የታምራት እጅ አያለው በለኝ። ተንቢ ተንቢ፣ እንኳን ደስ አለ። የታምራት እጅ ታያለ። ስኳሩ ላይ፣ ፕሬሸሩ ላይ፣ HIV ላይ፣ ካንሰር ላይ፣ መካንነት ላይ፣ ራባጃና ማያ ባላችሁበት ምድር ላይ የታምራት እጅ ታያላችሁ። የታምራት እጅ ታያላችሁ። ምድረ በዳሽ ላይ እግዚአብሔር ታምር ያደርጋል። ውሰድ።
ከጎናችሁ ያለውን ሰው የታምራት እጅ ታያለ በሉ። ዛሬ በሉት እስቲ።
ጎረቤት፣ ቤተሰብ፣ የስራ ጓዶች፣ ሰፈሩ አንተ ላይ የሚገለጠውን የታምራት እጅ ያያሉ። አንድ ላይ ጩና ያያሉ። እግዚአብሔር ቤትህን ሲሰራ ያያሉ። እግዚአብሔር ስራህን ሲሰራ ያያሉ። እግዚአብሔር በርህን ሲከፍት ያያሉ። እግዚአብሔር ላንቺ መንታ በቀኝ ወንድ በዚህ ሴት የሆነ ነገር ሲያደርግልሽ ጌታ ምስክሬ ነው፣ ዛሬ ያያሉ።
እሺ ሶስት ጊዜ አጠገባቸው ያያሉ፣ ያያሉ። አንድ ነገር ልንገራችሁ። ይሄ ታምራት የሚለው መጽሐፍ ቅዱስ ላይ እንደ አስተማሪ አንብቤ ሳይሆን እግዚአብሔር በእጄ ሲሰራ አይቼ ነው ማወራችሁ። እየሰማችሁኝ አይደል? እኔ ማወራችሁ ያነበብኩትን ብቻ ሳይሆን የዳሰስኩትን፣ የቀመስኩትን፣ በዓይኔ ያየሁትን። የኔና ያንቺ ወንጌል ዛሬም ተአምር ያደርጋል፣ ዘራችንን ይወርሳል። አንድ ሰው ለምን አሜን አይለኝም? ይኸው ወንድሞቼ፣ የእግዚአብሔር ቤተሰቦች፣ እዚህ ቤት ውስጥ የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር ክብር፣ የእግዚአብሔር ማዳን እንዲያገኛችሁ ሞኞች ሁኑ። እውነት ውሸት? በቃ ሞኝ መሆን። አፈር ይፈውሳል፣ አሜን ይፈውሳል። እውነት ውሸት? በቃ ረጅም ሰዓት ስለተጸለየልህ አይደለም የምትፈወሰው። አምነህ ከመጣ ከነቢይ አፍ የሚወጣ ቃል እንደሚሰራ ካመን already ምን ይሆናል? ፈውስ ይሆናል። ሁለተኛ እግዚአብሔር ለእስራኤል ልጆች በሙሴ በባሪያ በኩል ምንድን ነው ያላቸው? የተአምራት እጄ ምን ትላላችሁ? ታያላችሁ። ከዛስ ምን ይላችኋል? ይለቃችኋል። ከጎናችሁ ያለውን ሰው ይለቅሃል ያ ነገር በሉት። ለሰው መንገር ያቃተሽ ብቻሽን ደባብቀሽ ያስቀመጥሽው መቼ ነው ይሄ ነገር የሚለቀኝ? ድንገት መጥቶ ላይሽ ላይ ጉብ ያለ pressure፣ ስኳር፣ HIV፣ ካንሰር፣ እርግማን፣ ድህነት ሶስት ጊዜ እስኪ ይለቀኛል በሉ። ሁለት፣ የመጨረሻ
ይለቀኛል። ኢየሱስ 3ቷን ዓመት ሙሉ ወደ ምድር ላይ ሲመላለስ በገባበት ስፍራ ሁሉ አጋንንቶች ከስሙና ከክብሩ የተነሳ ምን እያሉ ይላል? እየጮሁ ከብዙ ሰዎች ላይ ምን ይሉ ነበር? ይወጡ ነበር፣ ይለቋቸው ነበር ይላል። ይኸው ስሙኝ፣ ከዚህ ቤት ስትወጡ ቤታችሁ ሳትደርሱ አመት ሙሉ ያስለቀሳችሁ፣ እንዲህ አንገት ያስደፋሽ፣ ያስተከሰሽ ነገር ሁሉ ዛሬ ይለቅሻል። ይህንን የታምራት እጄን ካላየ ውጪ ምን አይላችሁም ነው፣ አይለቃችሁም፣ አይለቃችሁ። 14 15 ዶክተር ተሰብስቦ ግራ የሚጋባበትን ውጤት ዛሬ ይዘሽ ትወጫለሽ። የመጨረሻ ቁጥር 22 ይህንን ተናግሬ ልጨርስ። ነገር ግን እያንዳንዱ ሴት አይደል ያ? ከዛስ ከጎረቤቷ ካለችው ከቤቷ ካለችው ሴት ምን የብር ዕቃ አንድ፣ የወርቅ ዕቃ ሁለት፣ ልብስም ትለምናለች። በወንዶችና በሴት ልጆቻችሁ ላይ ታደርጋላችሁ። ግብፃውያንንም ምን ትላችኋላችሁ? ትበዘብዛችሁ። አቤት አቤት አቤት! ከጎናችሁ እንዲህ ግፉት እስኪ። ትበዘብዛለህ፣ ትበዘብዛለህ። የበዘበዘህን የበዘበዘሽን ምቻት እየገፋሻት ትበዘብዣለሽ፣ ትበዘብሻ አዳጋባ ትበዘብዛለህ። ጉልበትን የበዘበዘው እስራኤላውያን ለ430 ዓመት ሙሉ ጉልበታቸው ምን ተብሏል? ተበዝብዟል። ቤታችሁ ውስጥ ቁጭ ብሎ እኔ እኮ license አለኝ፣ እኔ ህጋዊ ነኝ እያለ ከወር የምታገኛትን ደሞዝ በየሆስፒታሉ ሄደ እንድትበዘበዝ፣ በየክሊኒኩ ሄደ እንድትበዘበዝ፣ እኔ እኮ አያትሽ ላይም ነበርኩ፣ ቅድመ አያትሽም ላይ ነበርኩ፣ ታላቅ ወንድምሽም ላይ ነበርኩ፣ እኔ እኮ የዘር መንፈስ ነኝ እያለ ቤትሽን ጓዳህን ምስቅልቅሉን ያወጣ መንፈስ እርግጠኛ ሆኜ ልንገራችሁ ከዚህ ቤት ሳትወጡ ይፋታቸዋል። የሆነ የተአምራት በር ይከፈትላቸው። እስ የኔ ነው የሚል ይቀበለኝ። ይኸው የእግዚአብሔር ጊዜ ሲደርስ ዘመን በደረሰ ሰዓት ላይ ያ የ430ው ዓመት የምን የባርነቱ ዘመን በምን ተቀየረ? በካሳ ተቀየረ። እስቲ ዝም ብላችሁ የሐዘን ምዕራፍ በደስታ ምዕራፍ ተቀይሯል በሉ።